እንደምን አደራችሁ። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ጌታ ይህንን ጊዜ ይህንን ሰዓት ስለሰጠን እናመሰግነዋለን። ክብር ለዘላለም ለሱ ይሁን። ዛሬ ከኔ ጋር የምንካፈለው የመጽሐፍ ቅዱስ ምንባብ ክፍል የማቴዎስ ወንጌል ምዕራፍ 25 ከ1 እስከ 11 ያለውን ነው። በዝማሬውም ሲነሳ ነበረ፣ በጸሎቱም እንደዛው። ያው እንግዲህ እንቀጥላለን። አንድ መንፈስ ጌታ ስለሰጠን የእግዚአብሔር ስም ብሩክ ይሁን። ሁላችን መጽሐፍ ቅዱስ ከያዝን ከኔ ጋር እናነባለን፣ ካልያዝን በደንብ ትሰሙኛላችሁ። የማቴዎስ ወንጌል ምዕራፍ 25 ቁጥር 1። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉትም ዘንድ ውጡ የሚል ውካታ ሆነ። በዛ ጊዜ እነዛ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹን ልባሞቹን መብራታቸው ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡ ሄዳችሁ ለራሳችሁ ግዙ አላቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። በኋላም ደግሞ የተቀሩት ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉት። እርሱ ግን መልሶ እውነት እውነት አላውቃችሁም አለ። ቀኒቱን እና ሰዓቲቱን አታውቁምና እንግዲህ ንቁ፣ እንግዲህ ንቁ። ጌታ መንቃትን ይስጠን። እግዚአብሔር ይመስገን። አንዳንዴ ከተማሪዎችም ጋር ስነጋገር ከወንድሞችም ጋር ሳወራ አንድ ነገር ያሳስበኛል እላለሁ። ብዙ ጊዜ ምንድን ነው የሚያሳስበኝ? አሁን ያለው ዘመን ያለውን ዘመን ይህንን ዘመን ስናየው በተለይም በክርስትናው ሰርክል ውስጥ ያለው ነገር በተለይም ቀደም ብለው የነበሩ የተተከሉ የአብያተ ክርስቲያናት መሪዎችን እንደው ዝም ብዬ ባለኝ እድል ሁሉ ጥናት አላረኩም። ዝም ብዬ ባለኝ observation ሳየው ይህን የመንቃት ነገር የጎደለ ይመስለኝ እና እሱ ደግሞ ያስፈራኛል። በውጭ ያለው ነገር ወይ ደግሞ አዳዲስ ቤተክርስቲያን እንመሰርታለን እንመሰርታለን ሳይሆን እንከፍታለን እያሉ ወይም እየከፈቱ ያሉ ሰዎች ሁኔታ አይደለም በጣም የሚያሰጋኝ። በጣም የሚያሰጋኝ ቤተ ክርስቲያንን እንዲመሩ እግዚአብሔር እድል የሰጣቸው ሰዎች ችላ የማለታቸው ነገር፣ ያለመደንገጣቸው ነገር ያስፈራኛል፣ ያሰጋኛል። ምክንያቱም እነሱ ካልደነገጡ፣ ካልሰጉ፣ ምን እየሆነ ነው ካላሉ ጨለማው የባሰ እየጨለመ መብራቷ እየጠፋች እየቀጠነች እየቀጠነች የምትሄድ ስለሚመስለኝ። የሆኑ ግን አሉ እግዚአብሔር ነቃ ያረጋቸው፣ አረ ነገር ሚሉ እግዚአብሔር እነሱ መሃል ያደርገን። ጌታ ይመስገን እንድንነቃ። ዛሬ የምንካፈለው ቃል እንግዲህ ንቁ የሚል ሀሳብ ነው ማካፍላችሁ። ይሄንን ያለው ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ይህንን ምሳሌ ለደቀ መዛሙርቱ የሚሰጣቸው ዋነኛ ምክንያት ምንድን ነው? ስለሚመጣ ነው። ሲመጣ እንዲቀበሉት ነው አይደለም? በቃ እኮ ሌላ ነገር የለም። ይመጣል። ሲመጣ የእሱ ተከታዮች የእሱ ምርጦች ሊቀበሉት ይገባል። ለእሱ ብለው አይደለም የሚቀበሉት፣ ለራሳቸው ብለው ነው። ለመቀበል ተመርጠዋል። እሱን ጌታን ለመቀበል ተመርጠዋል። እድሉ ተሰጥቷቸዋል። ካልነቁ ግን አይሆንም ነው የሚለው አይደለም። ምንም እኮ ምንም ውስብስብ ነገር የለውም፣ ግልጽ ነው። ካልነቁ በቃ ዋጋ የላቸውም ማለት ነው። እግዚአብሔር እድል ሰጥቶናል አይደለም? ቃሉን እንድንሰማ እድል ሰጥቶናል። ከአስሩ መካከል አድርጎናል። ቢያንስ ከአስሩ መካከል ነን። ከአስሩ መካከል ውስጥ ግን ወይ አምስቱ ሰነፎቹ ጋር ነው ምድብሽ ወይስ ጎበዞቹ ጋር? እሱ የእኛ ሁኔታ ነው የሚወስነው።
ዘይት አለ ወይ ነው። እንደ ሞኝ ዝም ብሎ ከመኖር እግዚአብሔር ከዚህ መንፈስ ያውጣል። ዝም ብሎ ደጅል ከመኖር። ምንድን ነው መንቃት? የእኔ ትርጉም ነው። መንቃት ማለት በጊዜው ላለው፣ በጊዜው ለሚከሰተው ነገር ትክክለኛ ምላሽ መስጠት ነው። የሆነ ስላለው ነገር ትክክለኛ ስል ደግሞ እግዚአብሔራዊ ወይም እግዚአብሔር የሚፈልገው ምላሽ ለመስጠት መቻል ነው። እንቅልፍ ውስጥ ያለ ሰው እኮ፣ ድንዛዜ ውስጥ ያለ ሰው እኮ፣ ግራ መጋባት ውስጥ ያለ ሰው እኮ ትክክለኛ ምላሽ አይሰጥም። እንደዛ መሆን የለብንም። መንቃት አለብን። ለመንቃት ምን እናድርግ? ሶስት ነገር ቶሎ ብዬ ልንገራችሁ፣ ቀለል አድርገን እንመልከት። ለመንቃት ምንድን ነው ከኛ የሚያስፈልገው ነገር? የመጀመሪያው ጌታችን ይመጣል። በቃ ይመጣል ብሎ ማመን ነው። አጠገባችሁ ያለውን ሰው ይመጣል ጌታ በሉት። በቃ ይመጣል እኮ አይደለም እንዴ? ይመጣል፣ ይመጣል ብሎ ማመን ነው። በቃል መናገር፣ መዘመር ማለት ይሄን ነገር ከመዘመር በቃል ከመናገርም ይበልጣል። ውስጣችን አለ ወይ? እኔ እናምናለሁ ይመጣል ብሎ የሚያምን ሰው ኑሮ እኮ ይለያል። አካሄዱ እኮ ይለያል። አስተሳሰቡ እኮ ይለያል። አኗኗሩ እኮ ይለያል። ይመጣል የሚለው ሙሽሮች ናቸው። 10 ናቸው። 10ሩም እንደሚመጣ ያውቃሉ። የሚያውቁት ግን እኩል አይደለም፣ አጠባበቃቸው ስለሚለይ። ይመጣል ወገኖች። ጌታ በዚህ ክፍል ላይ የሚለው እመጣለሁ ነው የሚለን። እመጣለሁ የሚለው ነገር፣ እመጣለሁ የሚለው ሀሳብ፣ እመጣለሁ የሚለው ቃል፣ እመጣለሁ የሚለው እውነት ውስጣችን ሊገባ ያስፈልጋል። ይመጣል ጌታ። ሰው አይደለም እመጣለሁ ያለ፣ ምናልባት ላይመጣ ይችላል የሚባል አይደለም። ሙሽራው ይመጣል። ሙሽሪት ከሆንን ሙሽሮቹ ሊጠብቁት ይገባል። ሙሽራው ይመጣል። እመጣለሁ ያለን የሆነ ሰውዬ አይደለም። እመጣለሁ ያለው ጌታ ነው። እመጣለሁ ያለው ጌታ እውነተኛ ነው። እመጣለሁ ያለው ጌታ ታማኝ ነው። ይመጣል። ሁለት ነገር ስለ መምጣቱ እንመን። የመጀመሪያው እመጣለሁ ብሎ ታማኝ ነው፣ ይመጣል። ሁለተኛው ይህ ነው ወገኖች፣ እመጣለሁ ብሎ ከልካይ የለውም። እንዳትመጣ ሊለው የሚችል የለውም። ባለፈው የተናገርኩ ይመስለኛል ይህን ቃል ልብ በሉ። እግዚአብሔር አንድ ጉዳይ እንዲኖረን ይፈልጋል። አንድ ጉዳይ ጌታ ኢየሱስ ክርስቶስ እንደሱ ተከታዮች እኛ ጋር አንድ ጉዳይ ጎልቶ እንዲወጣ ይፈልጋል። ምን? እመጣለሁ። ልባችን ውስጥ ይሄ እንዲኖር ያስፈልጋል። አንዳንድ ጊዜ ድንገት ምንሰማቸውና በሆነ ጊዜ በሆነ ወቅት ምናስታውሳቸው ነገሮች አሉ። የሆነ ወቅት ምንፎክርበት፣ ይሄ እኮ ይህን ነገር ለውጣለሁ ብለን የሆነ ወቅት እንፎክራለን፣ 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 እንፎክራለን። ያ የፎከርንበት ግን አንኖርበትም፣ እንረሳዋለን። ከዛ ይልቅ የገባ አለ፣ የተቀመጠ ያደፈጠ አለ። ውስጥ አእምሯችን ክፍል ያደፈጠ አለ። ልክ ፉከራችን ሲያልቅ ቀስ ብሎ ይመጣል። ከዛ ዶሚኔት ያደርጋል። አንተ ፎካሪ፣ አንተ ጉረኛ፣ ፎክራ አልነበረም ብሎ የድሮ ቦታችን ላይ አምጦ ያስቀምጠናል። መፎከራችን አይደለም፣ በእውነት ውስጣችን እንዲገባ፣ በጥልቀት እንዲገባ፣ የሆነ ሰሞን ጉዳይ የሆነ ወቅት ጉዳይ ሳይሆን የሁል ጊዜ ጉዳይ እንድናረገው። ምኑን? እመጣለሁ ያለው ጌታ አንድ ቀጠሮ አለው። ወደዚህ እመጣለሁ ብሏል። ጌታ አንድ ነገር ከኛ ይፈልጋል። ምን? እመጣለሁ የሚለውን እውነት አጥብቀን እንድንይዘው ይፈልጋል። ሙሽራችን ይመጣል። አሜን በሉስ። ይመጣል። ጌታ ይመስገን። ይመጣል የሚለውን ነገር እንድንይዘው ነው የሚያስፈልገው። ከዚህ ሁለተኛው እንድናቅ የሚያስፈልገው ነገር ምንድን ነው? መቼ እንደሚመጣ አናቅም። ሰዓቱን አናቅም። ድንገት አይደለም ክርስቲያን የሚነቃው። የኢየሱስ ተከታይ ድንገት አይደለም የሚነቃው፣ ነቅቶ ነው የሚጠብቀው። እመጣለሁ ግን ሰዓቱን አታውቁም ብሎናል ጌታ። ስለዚህ ሁለት ነገር ልብ ማለት አለበት የኢየሱስ ተከታይ። የመጀመሪያው ሁሉም የኢየሱስ ተከታይ እንደሚመጣ ማወቅ አለበት። ሁለተኛው ደግሞ ሁሉም የኢየሱስ ተከታይ መቼ እንደሚመጣ ሰዓቱና ቀኑን እንደማያውቅ ማወቅ አለበት። አታውቅም። ሺህ ተቀባ ተለቅለቅ አታውቅም። ሐዋርያም ነኝ በል፣ ነብይንም በል፣ ወንጌላዊም ነኝ፣ ብዙ ዓመት አገልግያለሁ በል፣ ምንም በል፣ መቼ እንደሚመጣ እዛ ሲሰቅለው ምን ብሏል ጌታ? ወልድም እንኳን አያውቅም ብሏል። በቃ አታውቅም። ተሰቅሎ ነው ያለው። የመምጣቱ ቀን መቼ እንደሆነ አያውቅም። መቼ እንደሚመጣ። ይመጣል ጌታ። አሜን። ይመጣል። እንደ eschatology ስናስተምር ነው ብዙም ደስ አይለኝም እሱን ኮርስ ማስተማር። ስና ከእንትን ቀጥሎ እንትን፣ ከእንትን ቀጥሎ እንትን፣ ከእንትን ቀጥሎ እንትን፣ ከእንትን ቀጥሎ እንትን፣ ከእንትን ቀጥሎ እንደ መዘርዘር እንሞክራለን ወይም ይሞክራሉ ወይም የሞከሩትን እኛም ለማለት እንሞክራለን። ከእንትን ቀጥሎ ከእንትን፣ ከእንትን ቀጥሎ እንደተባለው step ኡ ላይሆን ይችላል፣ ግን ይመጣል። በቃ እመጣለሁ ብሏል፣ ይመጣል። መቼ ነው የመጣው? አታውቅም። ስለዚህ ንቃ ነው ያለው ጌታ። እንግዲህ ምን በሉ? ንቃ፣ ንቁ። እንደ ሌባ ነው ተብሏል አይደለም? እንደ ሌባ ነው የሚመጣው። አመጣጡ እንደ ሌባ ነው። ሁሉም እንደሚመጣ ያውቃሉ በተወሰነ ደረጃ። ነገር ግን መዘናጋት ነበረ። ነቅተው አልጠበቁም። ንቁ፣ ቅዱሳን ሆይ ንቁ። አይታወቅም። ወንድማችን ሰለሞን፣ መጋቢ ሰለሞን አበበ አንድ ትልቅ የቤተ ክርስቲያን አገልጋይ ሰው ምን ብለው ነበረ? ኢየሱስ ሊመጣ 39 ዓመት ምናምን ቀረው ብለው ነበረ። 39 ተቀናንሶ ተቀናንሶ አሁን ትንሽ ነው የቀረው እንግዲህ እንደሳቸው። እና ምን አለ ሲጽፍ ስማቸውን ጠራና ኢየሱስ እንደሚመጣ ንገሩን፣ ሰዓቱን ግን አትንገሩን። ለምን አታውቁትም? ማንም ስለማያውቅ። ግን ይመጣል፣ እርግጠኛ ሁን፣ ንቃ። ለመንቃት ምን እናድርግ? ሰዓቱን እንደማናቅ እንወቅ። ማንም እንደማያውቅም እንወቅ። መጥቷል የሚሉ አሉ። አይ አልመጣም፣ ከመጣማ እንዲህ አይሆንም፣ ኑሮው እንዲህ አይቀጥልም። ይመጣል። ሰዓቱን አታቁም፣ ደቂቃውን አታቁም። ግን ምን በሉ? ንቁ። እግዚአብሔር ይመስገን። ነቃ ነቃ ብለን እንጠብቅ። እሱን ነው የሚለው ጌታ። እንግዲህ ሰዓቲቱንና ቀኒቱን አታውቁምና ንቁ እና ተዘጋጁና ጠብቁን። አይታወቅም። ሌባ የሰረቃችሁ ሰዎች ታውቃላችሁ። መቼ ነው ሌባ የመጣው? ቢያውቅማ ብታውቁ መቼ ይሰርቀናል? አይደለም? እንደሱ ነው አመጣጡ። እንደሱ ነው አመጣጡ። ድንገት ነው አመጣጡ። ግን ድንገትም ቢመጣ እናንተ እኛ በክርስቶስ ብርሃን ውስጥ ከኖርን በጨለማ እንደሚመጣብን አይደለንም። ጌታ ይመጣልናል እንጂ አይመጣብንም። ኢየሱስ በዚህ ምሳሌ ውስጥ የሚያስተምረን ነገር ይህንን ነው። ንቁ ነው። ስለዚህ መንቃት ምንድን ነው? Active response መስጠት አለብን። ወዲያውኑ ከነቃን፣ ከፈዘዝንስ አይሆንም፣ ከደነዘዝስ አይሆንም። መፍዘዝም መደንዘዝም ማንቀላፋትም አይሁንብን። መንቃት ግን ይሆንልን። አሜን ይሁንልን። ግድ የለም አሜን በሉ። ይመጣል ጌታ። እሱ ነው የሚነግረን የእኛ ጌታ ኢየሱስ። ደግሜ ልናገር፣ ድንገት በሆነ ነገር አንነቃም። በፕሮግራም አንነቃም። በመነቃቂያ ፕሮግራም አንነቃም። ማአት መነቃቂያ ፕሮግራም እኮ ይደረጋል። በሆነ occasion አንነቃም። የሆነ ጊዜ ጠብቀን አንነቃም። ዛሬ እንንቃ። ሁል ጊዜ ነቅተን እንጠብቅ ዘንድ ከጌታ ጋር ያለንን አካሄድ እናስተካክል። ይመጣል ጌታ። አሜን። እመጣለሁ ብሏል፣ ይመጣል። ሰዓቱን አናቅም፣ ደቂቃውን አናቅም። ይህንን እንግዲህ ማስተዋል አለብን። ሶስተኛው ምን እንወቅ? ድጋሚ እድል የለም። ሙሽራው ከመጣ በኋላ ድጋሚ እድል የለም። ሙሉ አልነበረም አይደለም። ሶስተኛውን ልናገር። ሶስተኛው ለራሳችን ራሳችን ንንቃ። ማንም አይነቃልንም ማለት። ሙሽራው መጣ፣ ሁካታ ሆነ። ጎበዞቹ መብራታቸውን አብርተው ለመቀበል ወጡ። ሰነፎቹ ምን አሉ? ዘይት ስጡን አይሉም። ፈለጉ ከጎረቤት ዘይት፣ እባካችሁ ዘይት ስጡን ሲል እነኛም አይሰጡም። ችጋራም ሆነው አይደለም የማይሰጡት። እንዴ ለእኛስ ባይበቃም፣ ለእኛም ለእናንተም ባይበቃስ ሁላችንም እንዴት እንቀልጣለን? አሁንም ሂዱ ግዙ አሏቸው። ሊገዙ ሄዱ። ሙሽራው ሲመጣ ሊገዙ ይሄዳሉ። ለራስ ራስ ነው የምትነቃው። ንቃ። ጌታ እንድትነቃ ይፈልጋል። ወይ ደግሞ እኛ እናበራለን፣ በእኛ ብርሃን እንቀበለው አላሉ። አይቻልም እንደሱ። እያንዳንዳችን መንቃት አለብን። በግል የጠራን ጌታ በግል ንቁ ሆነን እንድንቀበለው ይፈልጋል። ጌታ ይመስገን። ወገኖች ሆይ ጊዜው አደገኛ ነው፣ አስቸጋሪ ነው። ንቁ፣ ንንቃ። አራተኛውን ልናገር፣ አሁን ያልኩት ነው። ድጋሚ እድል የለም። ሄዱ፣ ዘይት ይዘው መጡ፣ አንኳኩ። ምን አለ ጌታ? ምን አላቸው? ኧረ ጌታ አስገባን ሲሉ አበቃ እኮ፣ አለቀ እኮ። ይሄ ጊዜያችን ነው መንቂያችን። ይሄ ሰዓታችን ነው መንቂያችን። አሁን ነው መንቃት ያለብን። አሁን ነው መባነን ያለብን። አሁን መቼ? አሁን፣ አሁን። እስቲ አሁን በሉ እስቲ። አሁን፣ አሁን ነው መንቃት ያለብን። ጊዜ አንሰጥም፣ ቀጠሮ አንሰጥም። ሁሉ ጊዜ እድል የሚሰጥ አይደለም። ሁሉ ጊዜ እድል አይሰጠንም። ሁሉ ጊዜ እድል አይኖረን። ሁሉ ጊዜ የለም እንደሱ። አሁን ግን ጌታ እድል ሰጥቶናል። ሳይመጣ ተዘጋጅተን እንድንጠብቀው ነው የሚፈልገው ጌታ። ነቅተን እንድንጠብቀው ነው የሚፈልገው ጌታ። ለምን ሌላ እድል አይሰጠንም? አላቃችሁም አላቸው። ተመርጠው ነበር፣ ዘይትም ይዘው ነበር፣ የተወሰነ ጊዜም ተጠባብቀው ነበር፣ ግን እስከ መጨረሻ አልጸኑም። ሙሽራው በሚመጣበት ጊዜ እነሱ አልተገኙም። የትናንት ጽድቅ አይቆጠርም ብሏል ቅድም ወንድማችን አቤል። የትናንት የድሮ ጽድቅ አይቆጠርም፣ ወደፊትም የምንሰራው አይደለም። አሁን ያለንበት ሁኔታ ወሳኝ ነው። አሁን ጌታ ሲመጣ ለዛ መልካም ነገር ምንድን ነው? ህይወታችን ለጌታ መስጠት ነው። ጌታ ይመስገን። የሆነ occasion አንጠባበቅም፣ የሆነ ጊዜ አንጠባበቅም፣ የሆነ ሰዓት አንጠባበቅም፣ የሆነ ሁኔታ አንጠባበቅም። በቃ ለጌታ እንኖራለን። ህይወታችን የጌታ ነው። ለሱ ራሳችን መቀደስ በጣም ያስፈልጋል። ንቃት ይሆንልን። ምናል መንቃት ምንድን ነው? ንቁ ምላሽ መስጠት ነው። ልክ በመጣ ጊዜ ፋብሪካ ውስጥ እኛ ጋር ፋብሪካ እየሰራው ሁሉም ሰራተኛ እየሰራ አሉ። ፈረንጁ ሊጎበኝ መጣ። ለመጎብኘት ሲመጣ በሌሊት ሁሉም እንቅልፍ ይዞታል። አንድ ሰውዬ ግን ማሽን ላይ እጁን አድርጎ አይኑ ፍጥጥ ብሎ አየው አሉ ፈረንጁ። ከዛ ጠጋ አለውና በጣም ጎበዝ አንተ ሰው ብሎ እጁን ሊጨብጥለት ሲዘረጋ አይጨብጥም፣ ሲዘረጋ አይጨብጠውም፣ ሲዘረጋ አይጨብጠውም። ነካ ሲያደርግ አለ። ለካስ አይኑን አፍጥጦ ተኝቶ ነው። አይናቸውን ገልጠው የሚያንቀላፉ አሉ። ገልጣ አታንቀላፋ። ምላሽ መስጠት፣ ትክክለኛ ምላሽ መስጠት ያስፈልገናል። አሜን። ጌታ ይርዳን። በእንትን ማለት ነው፣ በዝም ብሎ ባለማስተዋል። እንድ ጊዜም እንደዚህ ሆኛለሁ። እኔ ጸሎት አምሽቼ ወደ ቤት ስገባ ወንድሜ አብሮ ነበር የሚኖረውና የኔ ታናሽ ከፈተልኝ ወደ 7 ሰዓት አካባቢ። ከዛ ገባው፣ ከፍቶልኝ ተኛ። እሱ ገባውና ተኛ። 11 ሰዓት አካባቢ ገልበጥ ሲል ነካኝ። እኔ ጮኸ፣ በኢየሱስ ስም ማነህ አንተ እዚህ ቤት የገባው? አይ ማታ አብረን አልተኛንም። እኔ ነኝ፣ እኔ ነኝ፣ ወንድም ነኝ። ከየት ገባ? አንተ ነው የከፈትከው። አልከፈትኩም እኔ። ከፍተህልኛል። አልከፈትኩም። መጀመሪያ ልቆጣው ሞከርኩ። በኋላ ፈራው፣ እንዲህ ሊያብድ ነው እንደ ብዬ እንቅ አድርጌ ያዝኩትና እኔ ነኝ ተስፋዬ ነኝ አባት ልጅ ብዬ አረጋጋሁት። ከዛ እንዲገባ በቃ በእንቅልፍ ልቡ ነበር ለካ። እንደዚህ አይነት ህይወት እንዳንኖር፣ ምን እያደረግን እንደማናቅ ሳናቅ ዝም ብለን የምናረግ፣ ምን እየሆንን ሳናቅ ዝም ብለን የምናረግ፣ እንደሱ አይነት አይደለም። ክርስቲያን active ነው። በምንድን ነው መንቃት ያለብን? ቶሎ ብዬ ሶስት ነገሮች ልንገራችሁ። በምን እንንቃ? የመጀመሪያው በአስተምሮ ነው መንቃት ያለብን። አስተምሯል። እንግዲህ ንቁ ይላል አንደኛ ቆሮንቶስ 15:34 ላይ፣ እንግዲህ ንቁ፣ በጽድቅ ንቁ ይላል። በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን ማያውቁ አሉና እንደዚህ ያሳፍራቸዋል ይላል። ቆሮንቶስ ውስጥ እንቅልፍ ውስጥ ሊከታቸው የፈለገ፣ ሊያደነዝዛቸው የፈለገ አስተምሮ ነበር። ያ አስተምሮ ምንድን ነው? ትንሣኤ ሙታን የለም ነው። የለም የሚል አስተምሮ ነበረ። ትንሣኤ ሙታን። ጳውሎስ እነሱን እንግዲህ ለማለት ነው። ትንሣኤ ሙታን የለም ብሎ ይነሳና ቀጥሎ ምን ይላል መሰላችሁ? ትምህርት ቀጥሎ በቃ ዛሬ እንብላ እንጠጣ፣ ነገ እንሞታለን። Implication እሱ ነው። በቃ ማረፊያው እንብላ እንጠጣ፣ ነገ እንሞታለን። አረ ጌታ ይመጣል፣ ትንሣኤ አለ። የለም። ትንሣኤ ሙታን ከሌለ ክርስትና የለም። እንደዛ ነው የሚለው ጳውሎስ። ከሌለ በጣም አደገኛ ነው። ትንሣኤ ሙታን ከአሁን ፊት ሆኗል። ወይም ደግሞ ትንሣኤ ሙታን መቼ ነው ሆነው? ሆነ የሆነ ጊዜ መቼ አይታወቅም። ግን ወደፊት የአካል ትንሣኤ ሙታን የለም የሚል አስተምሮ ቆሮንቶስ ውስጥ ገብቶ ነበር። ስለዚህ ጳውሎስ no, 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 no፣ እቺ ከሆነች የኛ የክርስትና ውጤቱ ይሄ ከሆነ ዋጋ የለውም። ከሁሉ የባስን ምስኪኖች ነን እኛ። አይደለም፣ ኢየሱስ ተነስቷል፣ እኛም እንነሳለን። የክርስቲያኖች ትልቁ ተስፋ በዚህ ምድር ላይ አይደለም፣ ጌታ ሲመጣ ነው። ንቁ። ዛሬ እንብላ፣ እንጠጣ፣ እንስከር፣ እንደንስ፣ እንጨፍር የሚሉ አሉ። No, no፣ ይመጣል ጌታ፣ የክብር ጌታ ይመጣል። ንቁ ወገኖች ሆይ፣ ትንሣኤውን ሊያንኳስስ፣ ትንሣኤው ትዝ እንዳይለን የሚፈልግ አስተምሮ ምድራችን ላይ ሞልቷል። ከዛ ቶሎ ሽሽ። ያደነዝዝሃል፣ ያፈዝሃል፣ ተስፋ ያስቆርጥሃል። ከዛ ዛሬ እንብላ እንጠጣ ነገ እንሞታለን ሚል ቦታ ያደርስሃል። የክርስትና ዋነኛ እሴቱ የኢየሱስ ዳግም መምጣቱ ነው። ተስፋችን እሱ ነው። ደስታችን ሙሉ የሚሆን እሱ ነው። ጌታ ኢየሱስ ሲመጣ። አይመጣም አይሉ ይሆናል በድፍረት፣ አይመጣም የሚል አስተምሮ ዛሬ በእኛ ዘንድ የለም ይሆናል። ግን መንፈሱ ግን እሱ ነው። እሱ የሚያስረሳ፣ እሱ የሚያዘናጋ፣ እሱን ችላ የሚያስብል አስተሳሰብና አመለካከት ግን ምድሪቱን ሞልቶታል። ንቁ፣ ንቁ። ምን ሊል ነው እኮ ታዲያ? ትጥሳለህ፣ ትበረጥሳለህ፣ ታልፋለህ፣ እንትን ታደርጋለህ። ምድራዊ ነገር ሁሉ፣ ትንቢት ሁሉ፣ መዝሙር ሁሉ ምን እያለ ነው? በቃ ተስፋ ይሄ ነው እያለ ነው። ጠብቅ ይሄ ነው እያለ ነው። እያስለቀሱን ነው ያሉት። የሌለንን ስለሚያውቁት እየዘረዘሩ እየነገሩን እያስለቀሱን ነው። ጌታ ነው የእኛ ተስፋ። ክርስቲያን የሆንነው ለዚህ ነው፣ ከእሱ ጋር ለመኖር ነው። እንዲህ ከአውሬ ጋር የምጣለው፣ ራሴን አሳልፌ የምሰጠው እዚህ ምድር ላይ ላለ ሕይወት ነው ወይ? አይደለም፣ ይመጣል ነው የሚለው ጌታ ጳውሎስ። ይመጣል፣ ኧረ ይመጣል ኢየሱስ። ንቁ። በምን እንንቃ? አስተምሮ ላይ እንንቃ። ቤታችሁ የምትከፍቱት ቻናሎችን ተጠንቀቁ። የምትሄዱበትን ቤተክርስቲያን ተጠንቀቁ። ከምትነጋገሩት አገልጋይ ጋር ተጠንቀቁ። የክርስቶስን መምጣት የሚያንኳስስ አድምቆ ማያወራላችሁ ከሆነ ተጠንቀቁት። ምክንያቱም ምን ሊያረጋችሁ ነው? ምድራዊ ሊያረጋችሁ ነው። ተስፋውን ሊያርቅባችሁ ነው። ክርስትና፣ የአዲስ ኪዳን ክርስትና መጽናኛው፣ መደሰቻው፣ ተስፋው፣ ታላቁ ተስፋው ትንሣኤ ነው። ትንሣኤ ነው። የኢየሱስ መምጣት ነው። ካልሆነ no, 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 no። ሃይማኖት ሊመሰርትልን እዚችው ትንሽ ትንሽ እንድንጸልይ፣ እዚችው ትንሽ ትንሽ እንድንዘምር፣ እዚችው ትንሽ ትንሽ ማህበራዊ ህይወት እንድንካፈል አይደለም። ትልቅ አጀንዳ አለ። ይመጣል ኢየሱስ። አሜን። እስቲ ይመጣል በሉ ባካችሁ። ይመጣል። እንደ እንግዳ ኑር። ይመጣል። እግዚአብሔር ይመስገን ይመጣል። ይሄንን ማሰብ በጣም ያስፈልገናል። በምን እንንቃ? ሁለተኛው ከማያምኑ ሰዎች ጋር በምንተባበርበት ሁኔታ እንንቃ። የማንተባበርበት የማንተባበር እንሁን። ኤፌሶን ምዕራፍ 5 እሱ ነው የሚለው አይደለ? አንተ የምትተኛ ምን በል ይላል? ንቃ፣ ከሙታንም ተነስ፣ ክርስቶስ ምን ያደርግልሃል? ያበራልሃል። ከላይ ከማያምኑት ጋር በጨለማ ስራ ምን አትበሉ፣ አትተባበሩ። እናንተ የጨለማ ልጆች አይደላችሁ። በጌታ እንደው ምንድን ናችሁ ተብለናል? ብርሃን ነን። የማያምን ጨለማ ነው፣ አንተ ደግሞ ብርሃን ነህ። ከማያምኑት ጋር አትተባበሩ ይለናል የጌታ ቃል። በጨለማ አትተባበሩ። እንደዚህ እንድንረዳው ፈልጋለሁ እኔ። የሚያጸድቁትን አታጸድቁት፣ የሚፈልጉትን አትፈልጉ። World view ዋችሁ ይለወጥ፣ ንጥረተ ዓለማችሁ ይለወጥ። ልክ ነው የሚሉትን ልክ ነው አትበሉ። መነጽራችሁ ይለወጥ። ምን አይነት መነጽር እናድርግ? እኛ ይኸው መነጽር አለን። እንደዚህ አያስቡም። የማያምኑ ሰዎች እንደዚህ አያስቡም። በዙሪያችን አሉ። ጥለናቸው ገዳም አንገባም፣ አንሸሻቸውም። አሉ፣ ገበያ አሉ፣ ትምህርት ቤት አሉ፣ መስሪያ ቤት አሉ፣ ጎረቤት አሉ። ትታቸው አትሄድም። ከዓለም እንድንለይ እንጂ ከዓለም እንድንወጣ ጌታ አላዘዘንም፣ አልጸለየልንም። አሉ ግን በአስተሳሰባቸው፣ በአመለካከታቸው፣ በድርጊታቸው ግን አትተባበሩ። እያንዳንዱን ነገር interpret ስታደርጉ እነሱ እንደሚተረጉሙት አተርጉሙ። ንጥረተ ዓለማችን የተለየ ይሁን። ጌታ ይመስገን። እነሱ እንደሚያስቡ አታስቡ። እነሱ እንደሚያደርጉ አታደርጉ። እነሱ እንደሚመኙ አትመኙ። እነሱ እንደሚረግጡ አትርገጡ። እነሱ እንደሚቃኙ አትቃኙ። አለን እኛ ስታንዳርድ። ጌታችን ነው የኛ ስታንዳርድ። አሜን አትሉም ወይም? አዎ። አትምሰሉ ተብለን ዓለም ይሄን ዓለም አትምሰሉ። ይሄ ዓለም ልክ ነው የሚለው ልክ ነው አትበሉ። እኛ ልክ የእኛ ልክ አለ፣ ኢየሱስ ነው። በዚህ ምድር ላይ የሆነ ስላለው ነገር መተርጎሚያችን ዶክተር ቤዛለም አንድ ጊዜ አንድ አገልጋይ ተናገረ ብሎ አንድ ሀሳብ ነገረን። ምንድን ነው ያለን? በመሪዎች በየትኛውም ዘመን ያሉ መሪዎች በዓለም ላይ ላለው ነገር ከመጽሐፍ ቅዱስ ተነስተው መተርጎም አለባቸው፣ ትንታኔ መስጠት አለባቸው። ዓለምን የምንተነትንበት መተንተኛ አለን እኛ። ይሄ ነው በምድራችን ላይ ያለውን ነገር። አንዳንድ ጊዜ እኔም ራሴ ከሆነ በኋላ ምንድን ነው አሁን ይሄ ምን እየሆንን ነው የሚል ነገር ይሰማኛል። ልክ ፖለቲከኞቹ እንደሚተነትኑት ነው የእኛም ትንታኔ። ስለ ኑሮ ውድነት ኢኮኖሚስቶች እንደሚተነትኑት ነው የእኛም ትንታኔ። የራሻና የዩክሬን ጦርነት ማንም እንደሚተነትነው እንደዚህ እሱ ነው የምንተነትነው። ለየት ብለን እንደው መጽሐፍ ቅዱስ በዚህ ጊዜ ምን እንድናስብ እንዴት እንድንመለከት ይፈልጋል አንልም። እኩል ነው አስተያየታችን፣ እኩል ነው ምልከታችን፣ እኩል ነው ፍረጃችን፣ እኩል ነው እይታችን፣ እኩል እንደሱ አይደለም። በቃ እኮ እየተባበርን ለየት ያለ አተያየት ክርስቲያኖች አለን። አሜን። እግዚአብሔር ይመስገን። አሜን አትሉም ወይ? እኛ የጌታ ልጆች፣ እኛ የብርሃን ልጆች በጨለማው ስራ ውስጥ መዋጥ የለብንም። ስለዚህ እንንቃ። ምን እየሆነ ነው? ምን እየሆነ እዚህ ነገር ውስጥ ጌታ አለበት ወይ? በዚህ ሀሳቤ ላይ ጌታ አለበት ወይ? በዚህ አካሄድ ላይ ጌታ አለበት ወይ? ኢየሱስ ቢሆን አሁን በዚህ ሁኔታ ምን አይነት ትርጉም ይሰጣል? ምን አይነት እርምጃ ይወስዳል? ምን አይነት ምንድን ነበር የሚለውን የኢየሱስ እርምጃ የሚለውን ነገር እንድናስብ፣ ምንድን ነው የእኛስ ድርሻ የሚለውን እንድናስብ ያስፈልጋል። ከጨለማ ስራ ጋር ምን አትበሉ አትበሉ፣ እንደ ጥበበኞች ልጆች ተመላለሱ ይለናል። ሶስተኛ፣ በመጠን ስንኖር ምን ላይ ነው መንቃት ያለብን? በመጠን እንኑር። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እንዲህ ይላል፣ በመጠን ኑሩ ንቁም ይላል። ለመንቃት በመጠን መኖር ያስፈልጋል። አንዱ የምንወሰድበትና እልም ብለን የምንጠፋበት፣ ከጌታ ሀሳብ እልም ብለን የምንጠፋበት ነገር መጠንን አለማወቅ ነው። ልክ ነው። በእኛ አገር እንደሆነ ራሱ ምን መጠን አለንስ እኛ የሚል ነገር ሊነሳ ይችል ይሆናል። ግን ለክርስቶስ ለጌታችን የምንሰጠውን ጊዜ እስክናጣ ድረስ የሚያዋክበን የዚህ ዓለም የህይወት ስርዓታችን መጠን እያሳለፈን ነው። ለጸሎት busy መሆን፣ ቃሉን ለማንበብ busy የሚያደርገን፣ መንፈሳዊ ህብረት እንዳናረግ busy የሚያደርገን ከሆነ መጠን እያለፍን ነው። አንዱ መጠናችን መጠን ስናልፍ ምን የሚያቅተን መጸለይ ነው። ትጸልዩም ዘንድ፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 7፣ ትጸልዩም ዘንድ በመጠን ኑሩ ይላል። ምንድን ነው የእኛ መጠን የሚለው ውስጥ አልገባም። ምኑ ነው አሁን መጠን ያለው እንዳትሉኝ ብዬ ነው። በቀን አንዴ እየበላን ምኑ ነው ደግሞ አሁን እንዳትሉኝ ብዬ ነው። ግን busy የሚያደርገን ነገር አለ። ከጸሎት የሚያጠፋን፣ ከጌታ ቤት የሚያርቀን ነገር አለ። ምንሰጠው ምክንያቶቻችን ሁሉ በመጠን እንዳንኖር ካደረጉን ልክ አይደለም። እየሄድን ነው ማለት ነው። እየፈዘዝን ነው ማለት ነው። እየተወረስን ነው ማለት፣ እየተወሰድን ነው ማለት ነው። አቅጣጫ እየሳትን ነው ማለት ነው። በደስታችን ጊዜ ከጌታ ጋር፣ በሐዘናችን ጊዜ ከጌታ ጋር፣ ግራ በሚያጋባ ጊዜም ከጌታ ጋር፣ በጣም የተመቸን በሚመስልም ጊዜ ከጌታ ጋር መንቃት እሱ ነው። እልም ብሎ መወሰድ አይደለም። አይ ብለን ማለት ነው። ጌታ ለሚለን ነገር አይ ብለን ትክክለኛ ምላሽ መስጠት የምንችል ሰዎች መሆን አለብን። እግዚአብሔር የተመሰገነ ይሁን። የሚያስጨንቃችሁን ሁሉ በሱ ላይ ጣሉ ይላል። የሚያስጨንቃችሁን ሁሉ በሱ ላይ ጣሉ፣ እሱ ስለ እናንተ ያስባል። ስለዚህ brother በመጠን ኑር፣ ያለ ይበቃሃል። ይዘው አትሄድም፣ ጥለው ነው የምትሄደው። ምንም ቢሆን ምን የሚያበቃ ነው። ዘላለማዊ አይደለም። ዘላለማዊ ጌታ ነው። የማያበቃው ከጌታ ጋር ያለ ህይወት ነው። ደስታችንም እርካታችንም ራሱ ጌታ ነው። ግን አናቅም፣ ሲወስደን ሲጠልፈን ይዞን እልም ሲል አናቅም። ለምን አትጸልይም? እንዲህ ሆኜ ለምንድን ነው church ማትመጣ? አይ በዚህ ጋር ሆኜ፣ እንዴት ነው እንትኑ? አይ እንደዚህ ሆኜ busy ሆኜ። No, no፣ በመጠን ኑር። የሚያስፈልገን ጥቂት ነገር ነው። ጌታ የባረከልን ህይወት ነው ሰላምና ደስታ ያለው። ጌታ ነው ስኬታችን፣ ጌታ ነው እርካታችን፣ ጌታ ነው እረፍታችን። የእኛ ሩጫ አይደለም፣ የእኛ መዋከብ አይደለም፣ የእኛ መሯሯጥ አይደለም። የጌታ ባርኮት ነው የሚያኖረን። አሜን። ጌታን ጥሎ በረከት፣ ጌታን ጥሎ እርካታ፣ ጌታን ጥሎ እረፍት፣ ጌታን ጥሎ ውክቢያ ውስጥ ከገባን የለም፣ አይሆንም፣ አናገኝም። ከዚህም ከዛም የማናገኝ የማንሆን ነው የምንሆነው። ስለዚህ ጌታ ይሻለናል። አሜን። በደንብ አሜን በሉ። ይመጣል ነው ያልኳችሁ። ጌታ ሲመጣ ነው እርካታችን፣ ሰላማችን፣ ደስታችን፣ እረፍታችን ከሱ ጋር። ዘማሪዎቹ ሲዘምሩልን ምን ብለዋል? እኔ ወዳለሁበት ወስዳችኋለሁ ብሎናል። ከሱ ጋር ሊያኖረን ጌታ ይመጣል። እኛ ምስኪኖች አይደለም፣ ምንም የሌለን አይደለንም። አገራችን በሰማይ ነው ተብሎናል። ከዛ ኢየሱስ ይመጣል፣ ከእርሱ ጋር ሊያኖረን ይመጣል። ደስ ይበላችሁ። እግዚአብሔር ይህን ምድር እንዲያስተካክል እንጸልያለን። እግዚአብሔር ሰዎች በሰላም እንዲወጡ እንዲገቡ እንጸልያለን። ካልሆነስ መጨረሻችን ይህ አይደለም። የእኛ ጌታ ይመጣል። እንዳይመጣ የሚከለክል የለም። ብንወድም ባንወድም ኢየሱስ ይመጣል። ከልካይ የለውም። ደስ ይበላችሁ። ግን ንቁ፣ ንቁ። በዙሪያችን ያለው ነገር ምን እየሆነ ነው? ንቁ፣ እንዳንወሰድ እንንቃ፣ ልብ እንበል፣ እናስተውል። የሚያነቃ ጌታ ያንቃል። አሜን። የሚያኖረን እሱ ነው። በእሱ ላይ እንድንታመን ጌታ ይፈልጋል። ጭንቀታችን፣ ችግራችን በእሱ ላይ እንድናሳርፍ ይፈልጋል። የሚረብሽ ነገር፣ የሚያስጨንቅ ነገር፣ የሚያውክ ነገር፣ ግራ የሚያጋባ ነገር አለ። ልክ ነው። በዚህ ምድር ላይ አለ። ግን ጭንቀታችን የሚረከብ ጌታ አለ። እሱ ያሳርፈናል። ክብር ለሱ ይሁን። ምን አልኳችሁ? ንቁ። ለመንቃት ምን እናድርግ? ይመጣል የሚለው ነገር ውስጣችን ይግባ። ሰዓቱን ስለማናቅ እንዘጋጅ። ድጋሜ እንደሌለ እንወቅ። በምን እንንቃ? አስተምሮ ላይ እንንቃ። በዙሪያችን ያሉ የማያምኑ ሰዎች ጋራ ያለንን እርምጃ እንጠብቅ። በመጠን እንኑር። እንጸልይ።